እየሄደ ያለው ትግራይ ውስጥ ያ ነው። By the way እመጣበታለሁ። ሁሉንም የትግራይ ውስጥ ያሉ ተቋማት በማፍረስ ግለሰቦች የትግራይን ውክልና ይዘው እንዲቆሙ ይፈልጋሉ ትግራይ ውስጥ አሁን።
እሱ ላይ እንድትጨምርልኝ ግለሰቦች ላልከው ጀነራል ጻድቃን በ interview ኣቸው ላይ በፓርላማ እንኳን ውክልና ባያስፈልገን ነገር ግን በሚኒስተር፣ በዳይሬክተር እና በዲፕሎማት level ግለሰቦች መግባት አለባቸው ከትግራይ ብለዋል። እና አሁን ከምትለው ጋር ይሄዳል።
Look፣ በጣም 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 ይሄ የትግራይን ህዝብ የማይገባው ነገር ነው። ኢትዮጵያ ውስጥ ያለውን የሚደረገው ምርጫ ዴሞክራሲያዊም ይሁን ዴሞክራሲያዊ አይሁን ማለት የምርጫው ሁኔታ regardless of ማለት የሚደረገውን ነገር ከክልሎች ወደ ፌዴራል መንግስት የሚገቡ ሰዎች ቢያንስ ቢያንስ ክልሎች ምርጫ አድርገው ይወክለናል ብለው የመረጡት ድርጅት ወክሎ ነው የፌዴራል መንግስት ውስጥ እየገባ ያለው። የአማራ ህዝብ ብልጽግናን መርጦ ከሆነ ብልጽግና ውስጥ ያሉ ሰዎች የፌዴራል መንግስት አማራን ወክለው፣ ኦሮሚያ ብልጽግናን መርጦ ከሆነ ብልጽግናን ወክለው የኦሮሚያ ህዝብ ወክለው በብልጽግና ስም የፌዴራል መንግስት ውስጥ ገብተዋል። ሁሉንም ክልሎች በዚህ መልኩ ነው ያሉት። ትግራይ ውስጥ ምርጫ ሳይደረግ፣ የትግራይ ህዝብ ይወክሉኛል ብሎ ሰዎች ሳያስቀምጥ የህዝብ ዴሞክራሲ ምናልባት ጊዜ ካለን እነጋገርበታለን። የህዝብ ዴሞክራሲ ዘግተው የ elite ዴሞክራሲ መሰረት አድርገው የስልጣን ክፍፍልን መሰረት ያደረገ ሰዎች nominate እንዲደረጉ፣ ማን nominate ሊያደርጋቸው? እነዚህ ትግራይን እኛ ብቻ ነን የምንወክላት ብለው የሚያስቡ ግለሰቦች Mister A፣ Mister B፣ Mister C ትግራይን ወክለው በፌዴራል መንግስት ደረጃ መቀመጥ ይችላሉ ብለው እነሱ ይሁንታ ይሰጧቸውና ፌዴራል መንግስት ጋር ሄደው ስልጣን ይይዛሉ ማለት ነው። ከዛ በኋላ እነሱ ሰዎች ስለመረጧቸው የትግራይ ወኪሎች ሆነው ይቀመጣሉ። መራጮቹ የትግራይን ህዝብ ወክለው ነው እነዛ ሰዎች የሚልኩት። ይህንን አስተሳሰብ ትግራይ ውስጥም አለ። አሁን advisory council ለማቋቋም elite ኦች ተሰባስበው አንድ አዳራሽ ውስጥ እንዲገቡ፣ ከዛ ህዝቡ እነማን መሆናቸው አያውቅም። እንደመረጣቸው ምንም ይምረጣቸው አይመረጣቸው ምንም ችግር የለውም። ግን አንድ አዳራሽ ውስጥ ስለተሰባሰቡ ብቻ የትግራይን ህዝብ የሚመለከቱ ጉዳዮች እንዲወስኑ አማካሪ council እንዲኖር ትግራይ ውስጥ ይፈለጋል። አማካሪ council አይኖር አይደለም። አማካሪ council ግን ፖለቲካዊ ስልጣን ያለው አማካሪ council እንዲኖር ትግራይ ውስጥ ይፈለጋል። እዛ አማካሪ council ውስጥ የሚገቡ ሰዎች ድርጅቶች የወከሏቸው እንዲሆን፣ ለምሳሌ ህወሓት እነንትና ብሎ ይልካል፣ ባይቶና፣ ውናት የመሳሰሉ፣ ሳልሳይ ወያነ፣ ሌሎች የፖለቲካ ድርጅቶች ያልሆኑ ሰዎችም I mean ተቋማትም ይልካሉ። ከዛ እዛ ውስጥ ይሰባሰቡና የትግራይ ህዝብ አልመረጣቸውም፣ ግን ስለ ትግራይ ህዝብ እንዲወስኑ ይፈልጋል። አስተሳሰቡ ምን መሰለች? በአጠቃላይ አስተሳሰቡ ህገ መንግስታዊ የሆነ የህዝብ ዴሞክራሲ እሱን በመጥረግ የ elite ዴሞክራሲ፣ elite ኦች ስለ ህዝቡ ያውቃሉ፣ elite ኦች ስለ ህዝቡ ይወስናሉ የሚለውን አስተሳሰብ ነው ወደፊት እየመጣ ያለው ትግራይ ውስጥ አሁን። ምንም አጠያያቂ አይደለም። Elite ኦች ፖለቲካ እንደሚመሩ፣ elite ኦች ህዝብ እንደሚመሩ ምንም እኮ ችግር የለውም። እሱ እኮ ማለት elite ኦች ይመራሉ የሚለውን ማንም ዓለም ውስጥ ያለ የታወቀ ነገር ነው። ግን elite ኦች ምራን ብለው ይሁንታ የሚሰጡት ህዝቦች ናቸው። ያ ነው ምርጫ ማለት፣ ያ ነው የህዝብ ተሳትፎ ማለት። እሱ አይደለም የሚፈለገው። ለማንኛውም እሱ አስፈላጊ የሆነ በዝርዝር እንመጣበታለን። ዋናው ነገር ያልኩሽ ካቀረቡት ነገር አንዱ የትግራይ ሰራዊት በጊዜያዊ አስተዳደሩ የእዝ ሰንሰለት ውስጥ መግባት አለበት አሉ። ያንን ለማለት ያቀረቡት premises፣ ያቀረቡት ምክንያት ምን መሰለሽ? ጊዜያዊ አስተዳደሩ monopoly of violence የለውም አሁን በትግራይ ውስጥ። ቅድም ምን ብዬሻለሁ? ህወሓት የሚባል የነበረ ያለ ካሁን በኋላም የሚኖር ድርጅት አለ። ጊዜያዊ አስተዳደር ሰራዊት የሚባል በ genocide ኡ ጦርነት ምክንያት የህዝቡ ብሶት የፈጠረው ራሱ የቻለ ተቋም አለ።
ያው በፕሪቶሪያው ስምምነት መሰረት የትግራይን ህዝብ ህልውናና ደህንነት ከተጠበቀ በኋላ በ DDR የማይኖር ድርጅት ነው፣ የማይኖር ተቋም ነው። እነዚህ ተቋማት ግን በሆነ ጊዜ የፈጠሩት ጊዜያዊ አስተዳደር አለ። እነዚህ ተቋማት የየራሳቸው የሆነ ኃላፊነት አላቸው። ህወሓት ለምሳሌ የፕሪቶሪያ agreement፣ የፕሪቶሪያን ስምምነት ፈራሚ ነው። ስለዚህ ከፌዴራል መንግስት ጋር በአፍሪካ ህብረት ፓነል እየቀረበ ፖለቲካዊ ስምምነቶች ያደርጋል። እነዛ ፖለቲካዊ ስምምነቶች ወደ administrative and security ጉዳዮች እየተሸረፉ administrative የሆኑ የአስተዳደር ጉዳዮችን ጊዜያዊ አስተዳደሩ እንዲፈጽማቸው አንድ ሁለት ሶስት አራት ብሎ፣ የ security ጉዳዮች፣ የጸጥታና የደህንነት ጉዳዮች ደግሞ ሰራዊቱ ያስፈጽማቸዋል፣ ይፈጽማቸዋል። በሂደት ግን ሁሉንም አንድ ተቋም ይፈጥራል። ሄደው ሄደው የተመረጠ መንግስት ወደ ተመረጠ መንግስት ይወስዱናል እነዚህ አካላት።
እሱ ላይ ግን
የተመረጠ መንግስት ሲመጣ ህወሓት ከተመረጠ መንግስት ውስጥ ይገባል። ጊዜያዊ አስተዳደሩ ስራውን ያበቃል። ሰራዊቱ ደግሞ የትግራይን ህልውናና ደህንነት ተጠብቆ ትግራይ ከምንም አይነት ችግር ነፃ ስትሆን አንድ ክልል ወደሚፈቀድላት የጸጥታ ኃይል ይቀየራል። ከዛ ትርፍ የሆነውን ደግሞ በ DDR ወደ ህዝቡ reintegrate ይደረጋል። ይሄ ነው ህጋዊ process ኡ። ግን መሀል ላይ የተፈጠረው ጊዜያዊ አስተዳደር የሚባል ህወሓትን የማፍረስ፣ ሰራዊቱንም በ DDR መልኩ የመበተን እና እስኪበተን ድረስ የፈለገ ነገር እንዲያደርግበት ደግሞ በዚህ ሰንሰለት ውስጥ እንዲገባ የማድረግ፣ monopoly of violence የለኝም ብሎ ያምናል። Monopoly of violence የሚለውን በጊዜያዊ አስተዳደር ደረጃ ሊኖር የሚችለውን መጠነኛ ስልጣን ሳይሆን እያሰበ ያለው ቋሚ መንግስት፣ አንድ በክልል ውስጥ ደረጃ በክልል ደረጃ ያለ ቋሚ መንግስት አድርጎ ያስባል።
እንደ ጊዜያዊ አስተዳደር
በሁሉንም ቃለ መጠይቆች በሁሉንም
በጊዜያዊ አስተዳደርነቱ ግን monopoly of violence ሊኖረው ይችላል። አንተ የህግ ሰው ስለሆንክ።
አዎ ይችላል። Monopoly of violence ማለት ለምሳሌ የህግ አስከባሪ አካላትን፣ በፖሊስ ደረጃ በሚሊሻ ደረጃ ያሉ የጸጥታ አካላትን አንድ የጊዜያዊ አስተዳደር መስጠት ያለበትን public service አለ። ሙሉ የሆነ public service መስጠት አለበት። Public service ሲሰጥ ጊዜያዊ አስተዳደሩ የጸጥታ ተቋማት ማለት የፖሊስና የሚሊሻ አስተዳደሮችን ይመራል፣ ስራዎችን ይመራል። የህግ አካላት የአቃቢ ህግም ይሁን የዳኝነት ስርዓቱ ያው ፓርላማ ስለሌለው ሶስተኛ አካል ቢሆንም ከእሱ ጋር በሚኖረው ነፃነቱን የጠበቀ፣ judiciary ው ነፃነቱን በጠበቀ መልኩ ከእሱ ጋር ግንኙነት ይኖረዋል። ህግ የማስከበር ስራዎችን ስለሚሰራ ሌሎች የሲቪል ሰርቪስ ስራዎችን የሚመሩ ሙሉ የሆኑ ተቋማትን ይመራል። ይሄ ምንም ጥያቄ የለውም። ሰራዊቱ ግን ምን መሰለሽ፣ ሰራዊቱ ግን በሆነ ጊዜ የትግራይን ህዝብ ህልውና ለማስጠበቅ የተፈጠረ ነው። መመራት አለበት። ሲመራ የነበረበት ስርዓት ደግሞ አለ ትግራይ ውስጥ። ማለት ፋሉል አይደለም እኮ፣ ጊዜያዊ አስተዳደሩ ከሰራዊቱ ጋር የሚያገናኘው ነገር አይደለም እኮ፣ የለም ማለት አይደለም እኮ። ሲመራበት የነበረ ስርዓት አለ። ሲመራበት የነበረ ስርዓት አለ። በዚህ ሰንሰለት ውስጥ አስገብቶ ጊዜያዊ አስተዳደሩ በካቢኔ እየወሰነ ስምሪት እንዲሰጠው እኮ አይደለም።
እሱ ላይ ግን አማኑኤል ጨምረህ ብዙ ነገሮች እንዳይታለሉ ጊዜያችን እየሄደ ስለሆነ እንዳይዘለል፣ ግን አሁን የፕሪቶሪያ ስምምነት አሁን ቅድም ስለ ባለቤትነት ጥያቄ ተጠይቋል። የፕሪቶሪያ ስምምነት ባለቤቱ ማን ነው የሚል ጥያቄ ከትግራይ ከሄዱት በጊዜያዊ አስተዳደር ውስጥ ከነበሩት ውስጥ ጥያቄ ተጠይቋል ብለሃል። እንግዲህ ይህ ጥያቄ የቀረበው ለጠቅላይ ሚኒስትሩ ይመስለኛል። አሁን ግን የፕሪቶሪያ ስምምነት bilateral የሆነ agreement ነው ማለት እንችላለን? አሁንም እኮ የሚመስለው በቃ unilateral የሆነ agreement ነው የሚመስል እና የጊዜያዊ አስተዳደሩ ባለቤት ማን ነው ብለው ሲጠይቁ ከዚህ አንጻር ማለታቸው ይሆን? የእነሱስ የጠቅላይ ሚኒስትሩስ መልስ ምን ነበር? ማን ነበር ባለቤቱ አሉ? ያምናሉ እሳቸው bilateral የሆነ agreement እንደሆነ አመኑ እዛ ላይ?
ማለት የፕሪቶሪያ ስምምነት በአግባቡ እየተፈጸመ አይደለምና እናንተ እንደ unilateral ህግ እየወሰዳችሁ ብቻችሁን ፕላን እያወጣችሁ ለትግራይ ትግራይ ውስጥ ደግሞ እንዲፈጸም ማድረግ አትችሉም፣ እንደዛ መሆን የለበትም በሚል ቢነሳ በጣም ትክክለኛ ይሆናል።
በጣም ትክክለኛ ይሆናል። ማለት የፕሪቶሪያ ስምምነት የሁለት አካላት ነው። ህወሓት በትግራይ በኩል አለ፣ የፌዴራል መንግስት ደግሞ በኢትዮጵያ የፌዴራል መንግስት አለ። ስለዚህ ያጋጠመውን ጦርነት በማቆም ወደፊት በሚወስድን ጉዳዮች እየፈጸሙ፣ የሚፈጸሙት ነገሮች እየፈጸሙ፣ እልባት ያላገኙ፣ ውሳኔ ያላገኙ ጉዳዮች ደግሞ በ political dialogue፣ በ engagement እየተቀራረቡ እየወሰኑ ወደ ዘላቂ ሰላም፣ ህገ መንግስታዊ ስርዓቱን ወደ ነበረበት ለመመለስ፣ status quo ante ወደ ለመመለስ በሚያስችል ስርዓት ይመሩታል። ምንም ይሄ ትክክል ነው። ግን እየሆነ ያለው እንደዛ አይደለም። የፌዴራል መንግስት እንደዛ ስለፈለገ ብቻ ሳይሆን በእኛ በኩል ከትግራይ በኩል ሲመራበት የነበረው mindset እንደዛ ስላልሆነ፣ mindset ኡ የሰጡሽን መቀበል ያሉሽን መስማት ስለሆነ mindset ኡ የፕሪቶሪያ agreement የፌዴራል መንግስት unilateral ህግ በሚመስል መልኩ እቅድ እየወጣበት በትግራይ በኩል እንዲፈጸም እየሆነ ነው የመጣው። ለምሳሌ የትግራይ ህገ መንግስታዊ ሉዓላዊነትን በሚመለከት ማየት ትችያለሽ። ብዙ የትግራይ አካባቢዎች በወረራ ተይዘዋል እና በስምምነቱ መሰረት በህገ መንግስቱ ይፈታል ነው። በህገ መንግስቱ ይፈታል ማለት ህገ መንግስቱ ያቋቋማቸው ክልሎች አሉ። ስለዚህ ያቋቋማቸው ክልሎች ወደ ህገ መንግስታዊ ሁኔታቸው፣ ወደ ቀድሞ ሁኔታቸው ይመለሱና status quo ante የምንለውን ወደ ቀድሞ ሁኔታው ይመለስና የማንነትም ይሁን የወሰን ጥያቄ ያለው ማንም አካል ቢኖር፣ ማንም ብሔር ወይም ማንም ሰው ቢኖር በህገ መንግስታዊ ስርዓቱ ይጠይቃል ነው። አሁን ግን እየሄደ ያለው እንዴት ነው? የፌዴራል መንግስት እቅድ አወጣ። ምን የሚል እቅድ? እነዛ የተወረሩ አካባቢዎች በሚመለከት ተፈናቃዮች ይመለሳሉ። ተፈናቃዮች ከተመለሱ እዛ ጋር ከነበሩ ካሉ ሰዎች ጋር ሆነው ወደ ፌዴራል መንግስት ተጠሪ የሆኑ ጊዜያዊ አስተዳደሮች፣ ሌላ ጊዜያዊ አስተዳደር ማለት ነው። በትግራይ ውስጥ ሌላ ጊዜያዊ አስተዳደር እንዲቋቋም ያደርጋሉ። ከዛ በኋላ ለሪፈረንደም ምቹ ሁኔታ ይፈጠራል። Look እንዴ፣ ሪፈረንደም በኢትዮጵያ ህጎች የሚታወቀው በጣም ግልጽ ነው። Spot በሆኑ area ዎች በቀበሌ ደረጃ የሚያጋጥሙ መገፋፋቶች ቢኖሩ ይሄ የኔ ቀበሌ ነው፣ ይሄ የኔ ቀበሌ ነው፣ ወይም በጎጥ ደረጃ ምናምን ነው። ትግራይ ከ2 ሚሊዮን በላይ ህዝብ የሚሰፍርባቸው በጣም ትልልቅ አካባቢዎች፣ በደቡባዊ ዞን በጣም ሰፊ ወረዳዎች፣ በጸለምቲ ሰሜን ምዕራብ በጣም ሰፋፊ ወረዳዎች፣ ምዕራባዊ ዞን ደግሞ ሙሉ በሙሉ ትግራይ በቃ 50% ወይ 48% ነው የሚባለው አካባቢ ተወሮ ነው ያለው። እና እነዚህ አካባቢዎች ወደ ሪፈረንደም ማስገባት ማለት ትግራይ remake ማድረግ ነው፣ ደግሞ መስራት ነው። ትግራይ ወይም ሁለት ምናምን ክልል እንዲሆን ወይም ደግሞ የትግራይን ሉዓላዊ ግዛቶች በህገ መንግስቱ መሰረት የማንነት፣ የቋንቋ፣ የታሪክ፣ የፈቃድ መሰረት አድርጎ ህገ መንግስቱ ክልሎችን የፈጠራቸው እነዛ ሁለት ሶስት ክልል የማድረግ ፍላጎት አለ፣ ወይም ደግሞ ለሌላ ክልል አሳልፎ የመስጠት ሁኔታ አለ ማለት ነው። ጭራሽ በዚህ መልኩ ህገ መንግስቱ የኢትዮጵያ ህጎችም ውስጥ የለም፣ ግን ወደ ሪፈረንደም እንዲሄድ ይፈለጋል። ይሄ ደግሞ በትግራይ ውስጥ የዴሞግራፊ እና የጂኦግራፊ ለውጥ ያመጣል።
ከማን ጋር ነው ይህንን ስምምነት ያደረገው ፌዴራሉ? ምክንያቱም
ከጊዜያዊ አስተዳደር ሰዎች ጋር። ይሄ ስምምነት እኮ በግልጽ አማርኛ እቅድ ሆኖ ወጥተዋል። Accessible ነው፣ accessible ነው። በቃ ማንም ሰው ሊያገኘው የሚችል ነው። እኔ ያለኝ social media የተበተነ ስምምነት እኮ ነው፣ እቅድ ነው። አንድ ነው ያነሳውልሽ ማለት የፌዴራል መንግስት የፕሪቶሪያ ስምምነት እንደ unilateral ህግ እየተጠቀመበት ነው ለማለት ነው። ሌላው የ genocide ተጠያቂነትን በሚመለከት የትግራይ ህዝብ genocide ተፈጽሞበታል። ይሄ ማንም ሊክደው አይችልም።
የፌዴራልና የጊዜያዊ ምንድን ነው እሱ ላይ የጊዜያዊ አስተዳደሩ ፌዴራሉ በ genocide ያላቸው አቋምና የህወሓት አቋም?
የዓለም ህዝብም የዓለም ህዝብም እኮ እመጣበታለሁ። Genocide ተፈጽሞበታል የትግራይ ህዝብ። የዓለም ማህበረሰብም የትግራይ ህዝብ የተፈጸመበትን ከፍተኛ የሆነ ዓለም አቀፍ ወንጀሎችን ለማጣራት በ Human Rights Council፣ በ international በ UN Human Rights Council በኩል አንድ ኮሚሽን አቋቁሞ፣ ECRI የሚባል ኮሚሽን አቋቁሞ ማጣራት ጀምሮ ነበር። እሱ እንዲመክን፣ terminate እንዲያደርግ ከፍተኛ የሆኑ ስራዎች ተሰርተው ያው መክነዋል። አፍሪካ ህብረትም በተመሳሳይ መልኩ በአፍሪካ ህብረት Human Rights Commission በኩል ማጣራት እንዲደረግ ውሳኔ አስተላልፎ እሱም ከሽፈዋል። እነዛ የ international community commitment ኦች እንዳይኖሩ ተደረገ። በፕሪቶሪያ agreement መሰረት transitional justice ምንድነው? የሽግግር ፍትህ arrangement አለ። የሽግግር ፍትህ ዓለም አቀፋዊ ስታንዳርዱን ባሟላ መልኩ፣ በተለይ ደግሞ የ AU፣ የአፍሪካ ህብረት transitional justice mechanism ኦች standard ኦችን ባሟላ መልኩ እንዲካሄድ ደግሞ ተቀምጠዋል። አፍሪካ ምንድነው ፕሪቶሪያ agreement ላይ በሚገርምሽ መንገድ ሙሉ በሙሉ የኢትዮጵያ መንግስት የፕሪቶሪያ agreement ላይ የተቀመጠውን የ transitional justice mechanism ን ብቻ ሳይሆን ከዛ በፊት የጀመረው የ transitional justice ስራዎች እንዲካሄድ ኢትዮጵያ ውስጥ የጀመረው ስራ ነበር ከፕሪቶሪያ agreement በፊት። እሱን በማስቀጠል ኢትዮጵያ ውስጥ ከ1987 ዓመተ ምህረት ጀምሮ 30 ዓመት ወደኋላ ተመልሶ ህገ መንግስቱ ከጸደቀበት፣ ኢህአዴግ መንግስትነትን ካቋቋመበት ጊዜ ጀምሮ
ባልነበረበት
እኮ በኢትዮጵያ ውስጥ የተፈጸሙ የ human rights violation ኦችን ተጠያቂነትን የሚያረጋግጥ transitional justice policy ጸደቀ በኢትዮጵያ መንግስት። ይሄ ጸድቋል። ማንን ለመጠየቅ ማለት እውነት ከተደበቀ ሰላም አያመጣም። ይህንን ማንን ለመጠየቅ ነው?
ይህንን ግን የጊዜያዊ አስተዳደሩ አብሮ አለበት።
ማንን ለመጠየቅ ነው? ቆይ ልንገርሽ፣ ኢህአዴግ መንግስት ነበረ። ኢህአዴግ መንግስት ነበረ። በኢህአዴግ ውስጥ ደግሞ በዋነኝነት የአራት ክልሎች ብሔራዊ ድርጅቶች ነበሩ። በኦሮሚያ ውስጥ ኦህዴድ፣ በደቡብ ውስጥ ደኢህዴን፣ በአማራ ውስጥ ብአዴን፣ በትግራይ ውስጥ ህወሓት፣ በሌሎች ክልሎች ደግሞ እንደ የኢህአዴግ አጋር ድርጅቶች ሆነው መንግስት አቋቁመው ነበር ሲመሩ የነበሩት። ከህወሓት ውጭ ሁሉንም ብልጽግና የሚባል ድርጅት አቋቁመው የኢትዮጵያ መንግስት የፌዴራል መንግስት አቋቁመዋል። አሁን እነዚህ ደግሞ transitional justice mechanism ን ቀርጸው 30 ዓመት ወደኋላ ተመልሰው ተጠያቂነትን ለማረጋገጥ እየሰሩ ነው። ማንን ለመጠየቅ ነው? በፕሪቶሪያ ስምምነት ውስጥ የፕሪቶሪያ ስምምነት scope ኡ በግልጽ አስቀምጦታል። ከጥቅምት 24 2013 ወዲህ የተፈጸሙ ጉዳዮችን በሚመለከት የፕሪቶሪያ ስምምነት ተቀምጧል። እና transitional justice ም ከመጣ ከዚህ በኋላ ነው። በትግራይ ጦርነት ከታወጀ በኋላ ወይ ጦርነት ከተጀመረ በኋላ ነው። Look፣ ይህንን እየተደረገ impartial ማለት የትግራይ ሀሳቦች አይካተቱም፣ የትግራይ ህዝብ አይሳተፍበትም፣ ህወሓት አይሳተፍበትም። በቃ ብቻውን የኢትዮጵያ መንግስት ያንን አውጥቷል። ፖሊሲ ሆነዋል። ኮሚሽን ይቋቋማል። በእርግጠኝነት ችሎቶች ይቋቋማሉ። ወደ ስራ መግባቱ አይቀርም።
ስለዚህ የፕሪቶሪያ ስምምነት የፌዴራል መንግስቱ የግሉ አድርጎታል።
በዚህ ደረጃ
በቃ የግሉ እሱ እንደፈለገ የሚፈልጥበት፣ የሚቆርጥበት፣ የሚፈልገውን
አንድ አንድ ሁለት አንድ ሁለት ሶስት እያልኩኝ ነበር ስነግርሽ የነበረው እንጂ look ከዚህ ጋር ማለት ዋነኛ ነገሮች ለምሳሌ የትግራይ ሉዓላዊነት ነው። እሱ በሬፈረንደም እንዲያልቅ እቅድ አውጥቶበታል። Genocide ነው። ስለዚህ የጦርነት ወንጀሎችን ምናምን በሚባል መልኩ ያው የኢትዮጵያ መንግስት ራሱ ዳኛ የሆነበት transitional justice mechanism አውጥቷል። DDR ነው። በፌዴራል መንግስት ደረጃ ኮሚሽን ተቋቁሟል። እሱ እቅድ ያወጣል፣ እኛ እንፈጽማለን። ህወሓት ነው። ህወሓት በጣም ጠባብ በሚባል ጊዜ፣ በጦርነቱ ጊዜ፣ ከፍተኛ ጦርነት በሚደረግበት ጊዜ ህልውናውን አስጠብቆ ፕሪቶሪያ ድረስ ሄዶ ስምምነት የፈረመ ድርጅት አሁን ከ2 ዓመት ምናምን በኋላ ተነጻጻሪ የሆነ ሰላም ባለበት ጊዜ ህወሓት የለም ተብሎ፣ ህጋዊ ሰውነት የለውም፣ ድርጅት አይደለም ተብሎ ይነገራል።
የፖለቲካ dialogue አልተደረገም።
ይሄ ሁሉ የሚደረገው፣ ይሄ ሁሉ ሌሎችም አሉ። ይሄ ሁሉ የሚደረገው ማን ጋር ተሆነ ነው?
ትግራይ ውስጥ ጊዜያዊ አስተዳደር ውስጥ ያሉ ሰዎች ጋር ተሆኖ አንድ ላይ ተሆኖ ነው የሚደረገው። እነዚህ ሰዎች እጃቸው አለበት። That's why እኛ በተደጋጋሚ ትግራይ ውስጥ በጊዜያዊ አስተዳደር ከህወሓት ወጥተው ያሉ ሰዎች፣ ህወሓት የነበሩ ሰዎች በትግራይ ህዝብ ላይ ብሔራዊ ክህደት እየፈጸሙ ነው ብለን በተደጋጋሚ እየተናገርን የነበረው። እናም ወደ ነጥቤ ልመለስልሽ፣ የትግራይ ሰራዊት በሚመለከት ወደ ጊዜያዊ አስተዳደሩ እንዲገባ የሚፈለገው monopoly of violence በሚል እነዚህ የጊዜያዊ አስተዳደር ውስጥ ያሉ ሰዎች ሰራዊቱን በማዘዝ፣ የሰራዊቱን አመራሮች በማዘዝ የፈለጉት ነገር እንዲፈጽሙ ነው። የፈለጉት ነገር ደግሞ ግልጽ ሆኗል። ለምሳሌ ራሱ ላይ ህወሓት ላይ ተዩ ብዙ ነገር ሞክረዋል፣ ብዙ ነገር ያደርጋሉ። የህወሓት አመራሮች ያስራሉ፣ ያባርራሉ፣ ያሳዳሉ፣ ሌላም ነገር ሊያደርጉ ይችላሉ። ሁሉንም ነገር ህወሓት እንዲፈርስ ይሰራሉ። ታችኛው የወረዳ፣ የከተማ፣ የቀበሌ ምክር ቤቶች ያፈርሳሉ። የትግራይን ህዝብ በጀት ከውስጥ siege ያደርጋሉ። ከ2013 ጀምሮ እስከ 2015 ጥቅምት ወይም ህዳር መጀመሪያ አካባቢ የፕሪቶሪያ ስምምነት እስኪፈረም ድረስ የትግራይ ህዝብ siege ነበር የተደረገው። እሱ በፕሪቶሪያ ስምምነት መሰረት ትንሽ ፋታ ሲሰጠው አሁን የትግራይን ህዝብ በጀት ልክ እንደራሳቸው company ከኪሳቸው እንደሚያወጡት በጀት የወረዳዎች የወረዳ በጀት በፈራሚ ስም siege ያደርጋሉ እነዚህ ሰዎች ያንን እንዲያስፈጽምላቸው። የትግራይ ሰራዊት ራሱ ላይ እንዲፈርስ ወስነዋል አይደል? በግልጽ ተናግረዋል። መኖር የለበትም ይሄ ሰራዊት፣ ከምልሻና ከፖሊስ ያለፈ ነገር የለም ብለዋል። ስለዚህ disarmament ን፣ DDR ም አይደለም ሙሉ በሙሉ disarmament ወይም ደግሞ ከዛ ካለፈ DDR ለመፈጸም የማያንገራግር ተቋም ለማድረግ ስራቸው ላይ ማስገባት አለባቸው። ምክንያቱ ሌላ ነገር እኮ አይደለም የሚያንገራግረው። ተቃውሞ ሊመጣ ከሆነ ከህወሓትም ይሁን ከትግራይም ህዝብ ይሁን ከሰራዊቱ ሊመጣ የሚችለው ተቃውሞ ምንድነው? DDR በሚመለከት የተቀመጠው ፕሪቶሪያ ስምምነት ላይ የተቀመጠው conditional ሆኖ ነው። Conditional የሆነ DDR ነው። ምንድነው የሚለው? DDR የሚፈጸመው የትግራይን ህዝብ ደህንነት ሲጠበቅ፣ security situation on the ground እና non ENDF forces ከኢትዮጵያ መከላከያ ሰራዊት ውጭ የሆኑ ኃይሎች ከትግራይ ሲወጡ።
ወጥተዋል ብለዋል ጀነራሉ።
እኮ በጣበታለሁ። ከማልስማማባቸው ነገሮች መልስ ሲሰጡ ከማልስማማባቸው ነገሮች ነው። እሱ በጣበታለሁ እኮ።
ጊዜያችን እየሄደ ስለሆነ ነው እዛ እንትን የምልህ።
አዎ እንደዛ ነው የሚለው። ግን እነዚህ ሰዎች በዛ መልኩ እንዲፈጽሙት ይፈልጋሉ። እና ይሄ ሁሉ ለመፈጸም ከነበረው ተቋማዊ አሰራር ከሚመራበት ስርዓት ወጥቶ ልክ እንደ አንድ ሀገር ውስጥ ያለ መከላከያ ሰራዊት ሆኖ ለማዕረግና ለደሞዝ የተቀጠረ ሰራዊትን በሚመስል መልኩ፣ ዓላማ የሌለው ሰራዊትን በሚመስል መልኩ እንዲያስተዳድሩት ይፈልጋሉ፣ እንዲያዝዙት ይፈልጋሉ። የፖለቲካ ተቋም መሆኑ ራሱ የፖለቲካ ተቋም መሆኑን ረስተውታል። ትግራይ ውስጥ ምን መሰለሽ፣ ትግራይ ውስጥ በጊዜያዊ አስተዳደር ውስጥ ያሉ ሰዎች የሚሰሩት ሁሉንም ስራ ሶስት ነገሮችን መሰረት አድርጎ ነው የሚሰሩት። በሶስት ነገሮች ናቸው የሚመሩት። አንደኛ ሶስት D ይባላሉ። ሶስት D፣ triple D ናቸው። አንደኛ disarmament ነው። ሁለተኛ disintegration ነው። ሶስተኛ dedemocratization ነው። እነዚህ ሶስት ስራዎች በሶስት ተቋማት ላይ መሰረት ያደርጋሉ። ሰራዊቱ፣ ህወሓት እና ምክር ቤቶች። የትግራይ ሰራዊት disarm ማድረግ ይፈልጋሉ፣ depoliticize ማድረግ ይፈልጋሉ። የትግራይ ሰራዊት ሁለት ትጥቆች አሉት። አንደኛው ትጥቁ ዓላማው ነው፣ ፖለቲካዊ ዓላማው። ፖለቲካዊ ዓላማ ማለት የፓርቲ ፖለቲካ ማለት አይደለም። የትግራይን ህዝብ ፖለቲካ። የትግራይ ህዝብ ፖለቲካ ማለት በአንድ ህዝብ vital የሚባሉ interest ኦች፣ vital የሚባሉ national interest ኦች ሲነኩ ፖለቲካው የፓርቲ ፖለቲካ ሳይሆን የህዝብ ፖለቲካ ነው የሚመጣው። Vital interest ማለት የህልውና፣ የደህንነት፣ የሉዓላዊነት፣ የሰላምና የጸጥታ፣ የህግ የበላይነት የመሳሰሉ ትልልቅ ጉዳዮች የአንድ ህዝብ ጉዳዮች ሆነው አደጋ ሲደቀንባቸው ፖለቲካው የህዝብ ነው የሚሆነው። የህዝብ ፖለቲካ ማለት ለዚህ መስዋዕትነት የሚከፍሉ የሰራዊቱ አካላት፣ ሰራዊቱ የዚህ ፖለቲካ ባለቤት ነው። የፓርቲ ፖለቲካ ባለቤት አይደለም። ከፓርቲ ፖለቲካ depoliticize መደረግ አለበት። ግን ከብሔራዊ ጥቅም፣ ከብሔራዊ ህልውና ፖለቲካ depoliticize ማድረግ አይቻልም። ያንን depoliticize ማድረግ ይፈለጋል። ሁለተኛ ደግሞ disarm ማድረግ ይፈለጋል። ከህዝብ ፖለቲካ፣ ከህልውና ፖለቲካ disarm ከተደረገ ዓላማ ቢስ የታጠቀ ሽፍታ ሆኖ ይቀራል። የታጠቀ ሽፍታ ከሆነ መሳሪያውን ቀምቶ ማቋቋሚያ ሰጥቶ መሸኘት ይቻላል ፖለቲካው። አንደኛ ይሄ ነው disarmament ያልኩሽ። ሁለተኛ disintegration ነው፣ መበተን ነው። መበተን አንደኛ ብሔራዊ አንድነትን ትግራይ ውስጥ ለዘመናት ጠላትም ወዳጅም የትግራይን ህዝብ የሚያከብረው አንድነት የሚባል በጣም ጠንካራ የሆነ ነገር ስላለው ነው። እና የትግራይ ህዝብ አንድነት ላይ ያነጣጠረ ችግር አለ በዚህ ጊዜ። ይህንን አንድነት ለማፍረስ ደግሞ በደንብ ተልዕኮ ወስደው የሚሰሩ እነዚህ ሰዎች አሉ፣ ትግራይ ውስጥ አሉ። ማለት የሆነ በምርምር የሚገኝ ነገር አይደለም። ሚዲያ ላይ የምሰሚው ነው። በየቦታው ሰልፍ ሲደረግ የሚሰማው ነው። እውነት ለመናገር ሰው ከኃላፊነት ለማንሳትም ወደ ኃላፊነት ለማምጣትም እስከዚህ ድረስ ወርደው የተወለደበትን ጎጥ የሚቆጥሩ ሰዎች ናቸው። በጣም የሚያሳዝን ነው። ትግራይ ውስጥ የትግራይ ህዝብ በትግሉ የቀበረውን በጣም አድሃሪ የሆነ አስተሳሰብ እስከዚህ ድረስ disintegrate ያደርጉታል። Disintegration ኑ ወደ ብሔራዊ አደረጃጀቶችም እንዲመጣ ይፈለጋል። ህወሓት በዚህ ደረጃ disintegrated እንዲሆን ህወሓት ውስጥ ላይ ሆነው ለማፍረስ በጣም ከፍተኛ ስራ ሰሩ። ተመንግለው ወጡ። ውጭ ላይ ሆነው የጊዜያዊ አስተዳደሩ ማህተም በመጠቀም ህወሓትን ለማፍረስ በጣም ከፍተኛ ርቀት ሄዱ። ህዝቡ ታገላቸው። አሁን ሌላ ማፍረሻ መንገድ ደግሞ ሌላ እኛ ህወሓት ነን ብለው disintegrated እንደሆነ፣ እንደፈረሰ፣ dissolved እንደሆነ ወይም ሁለት ህወሓት እንደሆነ አስመስለው ደግሞ መጡ። Look።
ጠቅላይ ሚኒስትሩ የሚደግፉ ይመስለኛል ሁለት መሆኑን።
ቆይ፣ እኔ ስለ ሌላ ስለ ሁለተኛ ሶስተኛ ወገን ከመናገር ይልቅ መጀመሪያ ትግራይ ውስጥ ያለውን ነገር መፍታት ነው። ሌላ evaluate ለማድረግ እኔ ምን መሰለሽ፣ የፌዴራል መንግስትም ሌላም አካል በዚህ ደረጃ ትግራይን ማንበርከክ፣ ህወሓትን ማንበርከክ፣ የትግራይን ሰራዊት ማንበርከክ ቢሰራ ሲያደርጉት የነበረ ነገር እኮ ነው። አዲስ ነገር አይደለም። ጦርነት ውስጥ የነበረን ኃይሎች እኮ ነን። በጦርነት ሞክረው ያሳኩት ነገር በቀላሉ በዚህ ነገር የትግራይን ህዝብ ማንበርከክ ከቻሉ፣ ህወሓትን ማፍረስ ከቻሉ፣ የትግራይን ሰራዊት መበተን ከቻሉ በጣም ውጤታማ ስራ ነው ለነሱ። እነሱ ቢያደርጉት ምንም አይገርምም። እነሱ እኮ ከነሱ ጋርማ ጦርነት ውስጥ ነበርን እኮ። ወደ ሰላም መጣን። በሰላማዊ መንገድ ለመፍታት in good faith Pretoria Agreement መፈጸም አለባቸው። ለምን ወደዛ ይገባሉ ብለሽ መውቀስ ትችያለሽ እንጂ እነሱ ይፈልጉታል አይፈልጉትም ብሎ የእነሱ ጭንቅላት መመርመር አይቻልም። እነሱ ጋርማ ጦርነት ነበረ። ትግራይ ውስጥ ነው እያወራን ያለ ነው። በዚህ ደረጃ ተላላኪነት፣ በዚህ ደረጃ የትግራይን ህልውና፣ የትግራይን ብሔራዊ ጥቅም፣ የትግራይን ህዝብ አንድነት ለመበተን ከትግራይ ህዝብ አልፎ ወደ ህወሓት ዘልቆ ወደ ሰራዊት እንዲገባ።
ግን ጊዜያዊ አስተዳደሩ በመግለጫው ጊዜያዊ አስተዳደሩ ከአሁን እናንተ ካወጣችሁት መግለጫ ጀነራሉ ካመኑት የተቃራኒ ነው መግለጫ ያወጣው የጊዜያዊ አስተዳደሩ።
አዎ፣ በሁለት ነገሮች ክደው አውጥተዋል። አንደኛ ሰራዊትን በሚመለከት እናጠናክረዋለን ብለው አውጥተዋል። እኔ የፌዴራል መንግስት ሰዎች ምን ሊሆን የሚል ጥያቄ አለኝ ጭንቅላቴ ውስጥ። እነሱ ጋር ቀርበው የትግራይን ሰራዊት በፍጥነት አሁን DDR ሊፈጸምበት ይገባል፣ ወደ ኢትዮጵያ ሰራዊት ሊቀላቀል ይገባዋል። አሁን የኢትዮጵያ ሰራዊት እንዲገባ ይፈለጋል፣ መግባት አለበት ብለው propose ያደረጉ ሰዎች አሁን ተመልሰው አይናቸውን በጨው አጥበው የትግራይን ሰራዊት ለማጠናከር እንሰራለን ብለው ሲናገሩ እንዴ by the way ያ እዛው አዲስ አበባ ያሉት ብቻ ሳይሆን ቅድም እንዳልኩሽ እኮ ጀነራል ጻድቃን እኮ ባደረጉት ቃለ ምልልስ ራሱ ያንን እንዳሉ፣ DDR ይፈጸም እንዳሉ፣ ወደ ኢትዮጵያ ሰራዊት ይቀላቀል እንዳሉ፣ የኢትዮጵያ ሰራዊት ወደ ትግራይ ይግባ እንዳሉ አምነዋል እኮ።
የትግራይን ህዝብ ነው የሚዋሹት ማለት እኔ እሱን አከብረዋለሁ።
ያሉበት ምክንያት justification ኑን ነው የቀየሩት ወይም ሌላ justification ያመጡ የጨመሩበት እንጂ እንደዛ እንዳሉ እኮ አምነዋል። ያንን ያሉበት ደግሞ በግለሰብ ደረጃ ምናምን ሳይሆን በጊዜያዊ አስተዳደር ደረጃ ሁለት ሰዎች ናቸው በጽሁፍ ያቀረቡ ተዘጋጅተው ማለት ነው። አሁን ደግሞ አይ የትግራይን ሰራዊት በሚመለከት እንደዚህ ነው ያልነው እያሉ ነው። ክህደት ነው። እንደዛ አይደለም። በተግባርም እንደዛ አይደለም። በተግባርም እንደዛ አይደለም። 2 ዓመት ሙሉ የትግራይ ሰራዊት ለማዳከም ያልተሰራ ስራ የለም። ያልተሰራ ስራ የለም። እኔ አዲስ አበባ ላይ ያንን በቃላቸው ሲሉት አሃ ማለት በተለያየ መድረኮች ስንገመግም በተለይ አንድ ላይ በነበርንበት ያ ረጅም ጊዜ 40 ምናምን ቀን የተሰባሰብንበት ጊዜ የሰራዊት አመራሮች የትግራይን ሰራዊት ሆን ተብሎ እየፈረሰ ነው፣ ለምንድን ነው እንደዛ የሚደረገው? ማህበራዊ ኢኮኖሚያዊ ችግሮችን እንዳይፈቱ የመሳሰሉ ችግሮችን እንዲቀጥሉ እየተደረገ ነው ያለው። በዛ ተስፋ እንዲቆርጥ እየተደረገ ነው ያለው። ሰራዊቱ እውነት ለመናገር የተሰለፈበትን ዓላማ የትግራይን ህልውና ለመጠበቅ ስለሆነ በጣም ብዙ ጓዶቹን የቀበሩበት ስለሆነ በሚፈለገው ደረጃ አልሆነላቸውም። ግን በተግባር ሲሰሩት የነበረ ስራ ያ ነው። አዲስ አበባ ላይም ሄደው ያንን ቃል ነው የደገሙት። አሁን ደግሞ በመግለጫ ሌላ ነገር ብለዋል።
ይቅርታ ይቅርታ፣ በቀን አማኑኤል እሱ ላይ አንድ ላይ አብረህ እንድትጨምርልኝ፣ በቀደም አንድ interview ሰማ ነበረ።
ሁለተኛ የካዱት ነገር
Even የትግራይ ሰራዊት የሚጠቀመው መኪና ይመለስልን ብለው ጀነራል ብርሃኑ ጁላን ሁሉ ይቅርታ እንዳሉ አቶ ረዳኢ በቀደም interview ሲያደርጉ ሰምቻቸዋለሁ። እና ከጊዜያዊ አስተዳደሩ ማለት ነው። ይሄ ነገር አንተ እዛ ቦታ ላይ ስለነበር I'm sure ይሄንም ሰምተሃል አንተም።
አዎ ማለት ምን መሰለሽ፣ የትግራይን ሰራዊት DDR ይፈጸምበት ለማለት በጣም ብዙ ምክንያቶች ነበር የቀረቡትና የሰሜን ምዕራብ ዞን የማዕድን ስራዎችን ብዬሻለሁ፣ የህወሓት ከኤርትራ ጋር ምናምን ብዬሻለሁ። ሌላ ቀርቶ በሚል ነው የቀረበው። ሌላ ቀርቶ የትምህርት ሰራተኞች 1000 የሚሆኑ ሰራተኞች በትግራይ ሰራዊት ውስጥ ሆነው ደሞዝ እየተከፈላቸው ነው ያለው እና የትምህርት ተቋማት ምንድነው company ዎች እየተጎዱ ነው። ስራቸውን በአግባቡ እየሰሩ አይደለም።
ኤፈርት ማለት ነው። የኤፈርት ማለት ነው።
ይፈርታ ነው። ያ ኤፈርት ነው። በትምህርት ያው በትግርኛ የኤፈርት ምህጻረ ቃል ነው። ሁለተኛ የተሽከርካሪዎች በሚመለከት መኪኖች የኢትዮጵያ መከላከያ ሰራዊትም በ2013 ትግራይ ውስጥ ሲገባ የወሰዳቸው መኪኖች አሉ። የትግራይ ሰራዊት ደግሞ ከሻዕቢያና ከኢትዮጵያ መከላከያ ሰራዊት አድኖ ከወራሪዎች አድኖ የትግራይን ህዝብ ህልውናና ደህንነት ለመጠበቅ የሚጠቀምባቸው መኪኖች አሉ። የራሱ ጣጣ እኮ የለውም። የራሱ የግሉ ስራ እኮ የለውም። ማለት በትግራይ ህዝብ ሀብት ነው የሚኖረው እኮ ይሄ ሰራዊት። የትግራይ ትምህርት ደግሞ የትግራይ ህዝብ ሀብት ነው። ይቅርና የትግራይን ህዝብ የህዝብ የሆነ ሀብት ግለሰቦች በግለሰብ ደረጃ እኮ ነው የትግራይ ሰራዊት ያላቸውን እያደረጉለት ያለው ድርጅት ያለውን ተቋም የሆነው እና ተሽከርካሪዎችም ይዞብናል ሰራዊቱ። አቤቱታ ነው የሚመስለው፣ አይደለም፣ አቤቱታ ነው።
እና ብርሃኑ ጁላን ይቅርታ ብለው ጠይቀውታል፣ እናንተን አይደለም።
አዎ፣ ከዛ እንዳልኩሽ የመከላከያ ሰራዊት ውስጥ ያሉ መኪኖች ደግሞ ስላሉ እነዛ ነገሮች ለማንሳት ፈለጉና ሰውየው ከዛ ከአፋቸው ተመለሰ። አይ የኢትዮጵያ መከላከያ ሰራዊት ለማለት አይደለም፣ እንደ ይቅርታ ነገር አለ እዛም ጋር አሉ ብለው ይመለሱልን የሚለውን ቃል ሳይሄዱበት ይቅርታ ብለው ተመለሱ።
ማለት ያ እኮ ያ mindset እኮ ከየት ነው የሚመነጨው? ቅድም እኮ ብዬሻለሁ እንዴ፣ ወደ አክሱም ለመንቀሳቀስ የደህንነት ስጋት አለብኝ ብለው ያምናሉ። ቃል በቃል የተናገሩት።
እና ለጠቅላይ ሚኒስትሩ የሚነግሩት።
ከመቀሌ አክሱም እኮ ያለው የትግራይ ሰራዊት ነው። የትግራይ ሰራዊት ማለት የሁላችንም፣ የኔም የኔ ጓዶችም እዛ ውስጥ የነበሩ ሰዎችም ደህንነታቸውን ጠብቆ እዚህ ድረስ ያደረሰን ነው የትግራይ ሰራዊት ማለት። ደህንነት መጠበቅ ደግሞ ዝም ብሎ ከርቆ አይደለም፣ ራሱ መስዋዕት እየከፈለ እዛ ያሉ ጓዶቻችን ጠባቂዎቻቸው የተሰውባቸው አውቃለሁ እኔ እዛ ውስጥ ከነበሩ። ለማን ብለው? ለነሱ ብለው። አሁን እነሱን አምኖ አክሱም ድረስ መሄድ አይቻልም። የኢትዮጵያ መከላከያ ሰራዊት አምኖ አዲስ አበባ መሄድ ይቻላል። ከዛ አልፎ ትግራይ ውስጥ መጥተው ደህንነታቸው እንዲጠብቁላቸው ደግሞ የኢትዮጵያ ሰራዊት እንዲገባ invite ያደርጋሉ። ይህ ማለት በደንብ ካሰለሰልሽው፣ በደንብ ካሰብሽበትማ ብዙም ነገር ልታወጭበት ትቻለሽ። እሱ በግርድፉ በግርድፉ fact ኡን ብቻ ካደረግነው ነው የሚሻለው።
አሁን የህዝብ ጥያቄ እሺ፣ ምን መሰለህ የሚያስገርመው በዚህ እንደው አብረህ ነክተኸው እንድታልፍ ነው። ትግራይ ውስጥ ከፖሊስና ከሚሊሻ የበለጠ አያስፈልግም ይላሉ። ምክንያቱም የትግራይ ችግር ከፖሊስና ከሚሊሻ የሚያልፍ አይደለም። ስለዚህ DDR ይደረግ ይላሉ። በሌላ በኩል ደግሞ መከላከያው ይግባልን ስጋት ይገባናል ይላሉ። ስለዚህ ሁለቱ አይጋጭም። በዚህ በኩል ሰራዊት አያስፈልግም።
በደንብ በደንብ ይጋጫል፣ በደንብ ይጋጫል። እውነታው ግን የማመን ጉዳይ ነው። የደህንነት ስጋት እንዳለ ልባቸው ያውቋል። ልባቸው ያውቋል ሳይሆን የዓለም ማህበረሰብ ሁሉ ያውቋል። የትግራይ ህዝብ ሉዓላዊነቱ አልተጠበቀም። ሉዓላዊነቱ ማለት ወራሪ ኃይሎች በያዟቸው አካባቢዎች የትግራይ ህዝብ አሁንም እየተሰቃየ ነው ያለው። ወራሪ ኃይሎች ከያዟቸው ቦታዎች እግር ወደ መራው ወደ ሱዳንም፣ ወደ ኢትዮጵያም፣ ወደ ተለያዩ አካባቢዎች፣ ወደ ትግራይም በተለያዩ አካባቢዎች በመጠለያ ጣቢያዎች የሚሰቃየው ህዝብ አለ። ገና ደህንነቱ ተጠብቆ ወደ ቦታው አልተመለሰም። ከፍተኛ የሆነ የደህንነት ስጋት ያለበት ህዝብ ነው እኮ የትግራይ ህዝብ። እኔ ማለት አፌን ሞልቼ መናገር የምችለው ነገር ቢኖር የትግራይ ህዝብ still ህልውናና ደህንነቱን አልተጠበቀም። ይሄ ማንም ሰው የሚለው ነው እንዴ። That's why እኮ ሰራዊት እስካሁን ያልፈረሰው ማለት ይሄ ለምን መዋሸት? በመዋሸት ሰላም አይመጣም። በመዋሸት ኢትዮጵያ አትጠቀም፣ ትግራይ አትጠቀም፣ የአፍሪካ ቀንድ አይጠቀም፣ የዓለም ማህበረሰብ አይጠቀም። የትግራይ ህዝብ serious የሆነ የ security threat አለበት፣ የህልውናና የደህንነት ስጋት አለበት። ግን ያ ስጋት individually ወደ ራሳቸው ወስደው በዛ ደረጃ ስጋት ያልሆነውን ኃይል የትግራይን ሰራዊት አይጠብቀውም፣ የኢትዮጵያ ሰራዊት ነው የሚጠብቀው። የለም ግን ብለው ይናገራል። ከፖሊስና ከሚሊሻ በላይ የሆነ ስጋት የለም ብለው እንዴ ከዛም ያልፋሉ። የሆነ ችግር ካጋጠመ እኮ ሼክና ቄሱ ተሰባስቦ እንደ አዲስ ማሳጠቅ ይቻላል። በዛ ደረጃም ይገለጻል። By the way እኔ ማለት ምን መሰለሽ፣ እያንዳንዱን ነገር እያንዳንዱ የተባለውን ቃል በዝርዝር detail እየሄድን ካወራንበት ራሱ የቻለ የራሱን ሰዓታት የሚወስድ ነገር ነው።
ስለዚህ ልክ ነው። አይ ለህዝብ እንዲቀርለት ነው።
Fact ኦቹን በግርድፉ በግርድፉ ነው እየነካው።
እኔ ለህዝቡ እንዲቀርለት የምፈልገው ቅድምም ወደ ነበረው ተመልሰህ እንድትገባና አብረህ እንድትመልስልኝ፣ አሁን እየተረዳ ነው ያለነው የፕሪቶሪያ ስምምነት በፌዴራል እና በህወሓት መካከል የተደረገ ፍርርም መሆኑ ቀርቶ በፌዴራል እና በተወሰኑ ግለሰቦች መካከል የሆነ ፍርርም ሆኗል። እነዚህ ግለሰቦች ደግሞ በትግራይ ውስጥ የሚሆነው ነገር በሙሉ በእነሱ circle ነው የሚሆነው። ለምሳሌ እነሱ ስጋት አለብን ስላሉ ፌዴራል እንዲገባ ይፈልጋሉ። መከላከያ ደግሞ የህዝብ ስጋት ነው። መከላከያ ለትግራይ ህዝብ ስጋት ነው፣ ለነሱ ግን አጋር ነው። የትግራይ ህዝብ በ military መጠበቁ፣ በትግራይ military መጠበቁ ለትግራይ ህዝብ አጋሩ ነው፣ ለነሱ ግን ስጋት ነው። ስለዚህ የፕሪቶሪያ ስምምነት የግለሰቦችና የፌዴራሉ ሆኗል ማለት እንችላለን።
ምን መሰለሽ፣ ወደዛ እመጣለሁ። የኢትዮጵያ ሰራዊት ወይም የመከላከያ ሰራዊት የትግራይን ህዝብ ስጋት ስለሆነ ሳይሆን እየነገርኩ ያለሁት ስጋት ነው አይደል?
እኔ የምለው
አሁን በዚህ ሰዓት ስጋት ነው ምናምን ለማለት አልችልም። እኔ ስጋት ነው ብዬ መናገር አልችልም። ምክንያቱም ወደ ሰላማዊ መንገድ እየገባን ስለሆነ። ግን የኢትዮጵያ ሰራዊት ከሌሎች ኃይሎች ጋር በመሆን በትግራይ ህዝብ ላይ genocide የፈጸመ ኃይል ነው።
በትክክል።
እኔ አሁን ይህንን ባልለው እውነታውን ሊደበቅ ነው እንዴ? ይሄ ነው። ስለዚህ ከአሁን በኋላ ስጋት ባይሆንም ያንን የተፈጠረውን ችግር መልክ አልያዘም ነው። እሱ መልክ አልያዘም፣ ፍትህ አልተረጋገጠም፣ የህግ የበላይነትን አልተረጋገጠም። ከዛ የሚመነጭ መተማመንም በዛ ደረጃ አላደገም። ህልውናዬን ይጠብቅልኛል የኢትዮጵያ ሰራዊት ብሎ የትግራይን ህዝብ ወደ ማመን እኮ ገና አልደረሰም።
እውነት ነው።
ለምን? እውነቱ ነው፣ ችግር ደርሶበታል። እውነቱ ነው፣ ችግር ደርሶበታል።
እውነት ነው።
ስለዚህ የኢትዮጵያ ሰራዊት ለምሳሌ ምዕራብ ውስጥ የለም እንዴ? አሁን በዚህ ሰዓት እኮ ምዕራባዊ ዞን ውስጥ አለ። በዚህ ሰዓት እኮ ራያ ውስጥ አለ። በዚህ ሰዓት እኮ ጸለምቲ ውስጥ አለ። የኢትዮጵያ መከላከያ ሰራዊት ባለበት እኮ ነው የትግራይን ህዝብ በነዛ አካባቢዎች እነዛ ወራሪ ኃይሎች የኢትዮጵያ ሰራዊት ባይፈጽመው እሱ እያየ፣ አይኑ እያየ እዛ ውስጥ ያሉ ሰዎች በትግራይ ህዝብ ላይ ግፍ እየፈጸሙ ያሉት አሁንም ማለት ነው። ስለዚህ የትግራይ ህዝብ የኢትዮጵያ መከላከያ ሰራዊትን በሚያምነው ደረጃ የኢትዮጵያ መንግስት in good faith በፕሪቶሪያ ስምምነት ሊፈጽማቸው የሚገባ ነገሮችን እየፈጸመ እየፈጸመ ሄዶ መተማመኑን ማሳደግ፣ ወደ ህገ መንግስታዊ ስርዓቱን መመለስ፣ የትግራይ ህዝብ፣ የትግራይ ፖለቲካዊ ድርጅቶች፣ የትግራይ elite፣ የትግራይ አመራሮች የመገፋትን ስሜት ሳይሆን የመተቃቀፍን፣ ወደ ሰላም የመሄድን ስሜት እንዲኖራቸው፣ ተስፋ እንዲኖራቸው በማድረግ ነው ያንን ደረጃ ላይ መደረስ የሚችለው ነው። እነዛ ነገሮች ሳይፈጽሙ፣ እነዛ ነገሮች ሳይመጡ ባሉበት እያሉ የኢትዮጵያ ሰራዊት ምንም እንዳልተፈጠረ አስመስሎ ወደ ትግራይ ይግባ ብሎ መጥራት ውሸት ነው። ትክክል አይደለም።
ክህደት ክህደት ነው።
ክህደት ነው። ክህደት ነው። ሊፈጸምም የሚችል ትክክለኛ ነገር አይደለም። በጣም ብዙ ጣጣም ያመጣል። ለትግራይም ለኢትዮጵያም ይጎዳል። ለአፍሪካ ቀንድም ይጎዳል።
እንደገና የትግራይን ሰራዊት ደግሞ ወደ ኢትዮጵያ ይቀላቀል ማለት የፖለቲካ dialogue ተጠያቂ
አዎ፣ አሁን ምን መሰለህ፣ የኢትዮጵያ ትግራይ እኮ ማለት የትግራይን ሁኔታ መጪ ሁኔታ በሚመለከት የትግራይ ህዝብ ነው የሚወስነው። ግን ትግራይ የኢትዮጵያ አንድ አካል ሆና እስከቀጠለች ድረስ በየትኛውም ቦታ እኮ በየትኛውም የኢትዮጵያ መዋቅር ውስጥ እኮ የትግራይ ውክልና ሊኖር ይገባዋል። As a matter of fact እኮ ችግር የለውም። ግን ሁኔታው ነው ሁኔታው። አሁን ትግራይ አሁን ክልል ነች ወይ? ትግራይ አሁን የኢትዮጵያ በእውነትም የፌዴራሉ መንግስት የፌዴሬሽኑ ስርዓት ህገ መንግስታዊ መብቷን የተጠበቀላት ክልል ናት ወይ?
አይደለችም።
ትግራይ አሁን ክልል ናት ወይ? አሁን ትግራይ በዚህ ሰዓት ክልል ናት ወይ? እንደዚህ አይነት arrangement በፌዴሬሽን ስርዓት ውስጥ እኮ የለም። ትግራይ ክልልም እንዳትሆን አገርም እንዳትሆን አጉል እንድትቀር እየተሰራ ነው። እንደዚህ አይነት አቋም ነው ያላት አሁን በዚህ ሰዓት ትግራይ። በዚህ ደረጃ ሆኖ ሌሎች ነገሮች ሰላም የሚያመጡ፣ የህዝቡን ችግሮች የሚፈቱ፣ በኢትዮጵያ መንግስት መሰራት ያለባቸውን ስራዎች ሳይሰሩ የትግራይን ሰራዊት ወደ ኢትዮጵያ ሰራዊት ማቀላቀል ማለት ምን ማለት ነው? ወዴት እንዲገባ፣ ምን አይነት ችግር እንዲፈጠር፣ የትግራይ ሰራዊት የት ሄዶ መስዋዕትነት እንዲከፍል? በጣም ኃላፊነት የጎደለው፣ በጣም ኃላፊነት የጎደለው ነው ማርያማዊት።
ለመወደድ።
እና ወደ መገለጫው ነበር፣ ወደ የጊዜያዊ አስተዳደሩ ያወጣውን መግለጫ ነበር ያመጣሽኝ ቅድም። ሰራዊትን በሚመለከት አይኑን በጨው አጥቦ ክደዋል በተደጋጋሚ። ግን እውነት የፌዴራል መንግስት ጋር ሄደን ያሉት ነገር እንደሆነ ግን እኔ ጀነራል ጻድቃንን ማመስገን እፈልጋለሁ። እውነቱን ለመናገር እሳቸው ትላንት ያሉት ነገ እንደሚደግሙ ምንም ጥርጥር አልነበረብኝም። በዚህ ደረጃ የእሳቸውን integrity question ማድረግ አልፈልግም። አስበው ነበር ያሉት፣ ደግመውታልም። እነዛ ሰዎች እንደማይደግሙት እርግጠኛ ነበርኩኝ። ምን ማለት ቢቀድሟቸው ለጀነራል ጻድቃን ሌላ ነገር ነበር የሚሉት። ምክንያቱ በተደጋጋሚ በተደጋጋሚ ቤት ዘግተን የተነጋገርንባቸው የገመገምናቸው ነገሮች ህዝቡ ላይ እየወጡ ሲዋሹ ነበር። It's modus operandi።
ውሸት የስልጣን መቆያ መሳሪያ ነው ትግራይ ውስጥ አሁን። ውሸት መኖሪያ ነው።
ይገርማል።
የሚገርም ነገር ነው ያለውና ክደውታል። ሁለተኛው ነገር የምክር ቤቶችን በሚመለከት ነው። ምክር ቤቶች በሚመለከት እዛው ሄደው አዲስ አበባ 12 ዓመት ያደረጉ የወረዳ የከተማና የቀበሌ ምክር ቤቶች አሉ እየተባለ ቅድም እንዳልኩሽ ከብልጽግና ጋር ግንኙነት የሌላቸው ሰዎች ለመመደብ ብልጽግና ጋር ግንኙነት አላችሁ እየተባሉ የኛ ሰዎች እየተመነጠሩ ነው ብለው ጥሪ አቀረቡ። ምንድነው አቤቱታ አቀረቡ። ቅድም እንዳልኩሽ እኛ ብልጽግና ጋር ለሰላም እንሰራለን እንጂ ለብልጽግና አይደለም መስራት ያለብን እኮ። መስራት ያለብን ለትግራይ ህዝብ ነው። ግን ከማን ጋር? ከብልጽግና ጋር። ለምን? የሰላም ስምምነት ስለፈረመ። Period። ለእነሱ የማይሰሩ ሰዎች እየተመነጠሩ ነው ብለው እንትን አድርገዋል። ከዛ በኋላ ስለዚህ እነዚህ አካላት የሉም፣ ፈርተዋል፣ ተረት ተረት ነው ብለው ነበር እየተናገረው የነበረው። ይሄ ትግራይ ውስጥ ከዛ በፊትም ከዛ በኋላ በተለያዩ ሚዲያዎችም እየወጡ በቃ ምክር ቤት የሚባል ነገር የለም ብለው እኮ ሲያውጁ ነበር፣ ነግረውናል እኮ። ከዛ በኋላ የትግራይን ሰራዊት በሚመለከት ህዝቡ እንዴ እነዚህ ሰዎች ጉድ ሊያመጡብን ነው እንዴ፣ ምክር ቤትን በሚመለከት እንዴ እነዚህ ሰዎች ጉድ ሊያመጡብን ነው እንዴ ብለው አጀንዳ ሆነ ትግራይ ውስጥ። የሰራዊቱም የህዝቡም አጀንዳ ሲሆን ተቀይሷል። አሁን ምን አደረጉ መሰለሽ? ሰራዊትን በሚመለከት በአዋጅ ማፍረስ ሳይሆን በሌላ መልኩ ማዳከም ነው። ቅድም እንዳልኩሽ ወደ ጊዜያዊ አስተዳደሩ አስገብተው እንደ በረዶ ምንድን ነው የሚባለው? እንደ በረዶ ማቅለጥ ደግሞ እዛ ውስጥ በማስገባት depoliticize ማድረግ፣ የተሰለፈበትን ዓላማ wash out brainwash በማድረግ ዓላማ የሌለው ተቋም አድርጎ በማስቀጠል ከዛ ዓላማ ከሌለው የሚዋጋበት የሚኖርበት የሚሰለፍበት ዓላማ ከሌለው የትግራይን ቅድም ያልኩሽ የህዝብን ፖለቲካ ከሌለው ዝም ብሎ እሱ ጋር የሚቀረው ምንድን ነው? Physical የሆነ መሳሪያ ብቻ ነው የሚቀረው። ስለዚህ መሳሪያውን ስጠንና ማቋቋሚያ ሰጥተን እንሸኝሃለን ወደሚለውን ነገር ሊያመጡት ማለት ነው።
እሺ አማን፣
ስለዚህ ማዳከም።
ጊዜያችን
ሁለተኛ የምክር ቤቱን በሚመለከት ይፈርሳል የሚለውን ግልጽ የሆነውን አዋጅ ትተው አሁን ትላንት ወስነዋል። በግልጽ አንድ ውሳኔ ወስነዋል።
እናጠናቅቅ።
ማፍረስ የሚለውን አያዋጣም እንተወው ብለዋል። ካቢኔ ውስጥ የተወሰነውን ነው የሚነግርሽ። እንተወውና ምክር ቤቶች አሉ ግን እያስቸገሩን ስለሆነ ስልጣናቸውን qualify እናደርጋለን። ስልጣናቸውን qualify ዛሬ የወጣውን መግለጫ አይተሽው ከሆነ እንዲኖሩ እናጠናክራለን፣ እንዴት እንደሚጠናከሩ የፍትህ ቢሮ መመሪያ ያወጣል ብለዋል ሰዎች። ምክር ቤቶች የሚኖሩ የሚቋቋሙ በህገ መንግስት ነው። የሚሰጣቸውም ስልጣን በህገ መንግስት ነው። ተቆርጦ የተሰጣቸው በቃ ህገ መንግስት ነው የተሰጣቸው። ያስቸገራቸው እነዚህ ሰዎች ምክር ቤቶች ስልጣናቸውን ተጠቅመው ባጀት ያጸድቃሉ፣ እዛ ውስጥ ያለው ካቢኔ አስተዳደሮች ይሾማሉ፣ ያወርዳሉ። ይሄ የራስ ምታት ሆነዋል እና ይሄንን ስልጣን መቀነስ ፈልገዋል ጊዜያዊ አስተዳደር ውስጥ ያሉ ሰዎች። እና ይሄንን ምን ማድረግ ፈልገዋል? ይሄንን ስልጣን በመመሪያ ሊቀሙት ፈልገዋል። ተዘጋጅተዋል፣ ወስነዋል ሰዎቹ። እና ይሄንን ማፍረስ የሚለውን ስለማያዋጣ ማዳከም በሌላ መልኩ ሰራዊትንም ህወሓት ቅድም እንዳልኩሽ ያው ተበትነዋል ብለው ተናግረዋል። ሁለት ሆነናል ብለው ተናግረዋል። ህወሓትን ለማዳከም የሚያስችላቸውን ስራ በተለያየ መልኩ እየሰሩ ነው። አሁንም አመጽ የተለያዩ ለወጣቶች በማነሳሳት በማሰልጠን ገንዘብ በመስጠት የተለያዩ ስራዎችን በመስራት የቀለም አብዮትን ትግራይ ውስጥ በመደገስ እንጠርጓለን የህወሓትን አስተሳሰብ political laundering እናካሄዳለን ብለው ያስባሉ። ስለዚህ ሶስት ተቋማት ላይ ያነጣጠረ ቅድም እንዳልኩሽ የ disarmament፣ disintegration and de-democratization።
ፓርቲው ላይም military ው ላይም ምክር ቤቱም ላይም ማለት ነው።
ምክር ቤቱም ላይ ከዛ እዛ ውስጥ እነሱ ውስጥ ያሉት ተቋማት ደግሞ አሉ። እነሱ ውስጥ ያሉት ተቋማት ደግሞ እነሱ ደግሞ ውግንናን ማስያዝ ነው አካሄዳቸው። ለምሳሌ የፍትህ ተቋማት ህግ እንዲጠብቁ ሳይሆን ህግ መሰረት አድርገው በቃ ህዝቡ ላይ ያሉ ወንጀሎችን የፈለገ ሰው ወንጀል ይፈጽም እሱ ጋር የህግ የበላይነትን የማክበር ሳይሆን politicize ተደርጎ ወንጀል ትግራይ ውስጥ አሁን politicize ይደረጋል።
Justice ይገርማል፣
ከፍተኛ ወንጀል ፈጽመሽ የነዛ ሰዎች ሻንጣ ተሸካሚ ተላላኪ ከሆንሽ አትጠየቂ፣ ችግር የለውም። እነዛ ሰዎች የያዙት መንገድ የፖለቲካ አካሄድ ትክክል አይደለም፣ ትግራይን ያጠፋል፣ እናንተ ሰዎች እየተሳሳታችሁ ናችሁ ብለሽ ከተናገርሽ ደግሞ ወንጀል ባይኖርሽም ቢኖርሽም ትጠየቂያለሽ።
ይገርማል።
በዚህ መልኩ ብዙ የህወሓት ሰዎች ታስረው ተፈተዋል። ነፃ ሆነው ታስረው ተፈተዋል። ሌሎች ሚዲያዎች በቃ ተቆልፈዋል። አሁን የሚዲያ ነፃነት ምናምን እኔ በጣም የሚገርም ነገር ነው እውነት ለመናገር ሰዎቹ የዲሞክራሲ ሐዋርያት ምናምን መስለው እኔ እውነት ለመናገር አንዳንዶቹ በቃ በነበራቸው አስተሳሰብ ነበረን discussion ኖች ምናምን በድሮ ጊዜ ማለት ነው ሳያቸው ዴሞክራሲን በሚመለከት ሲተነትኑ ምናምን በቃ እነዚህ ሰዎች እድል ቢያገኙ ትግራይ ውስጥ በጣም ፍንትው ያለ ፈታ ያለ ዲሞክራሲ ትግራይ ውስጥ እንዲተከል ከፍተኛ አስተዋጽኦ ሊኖራቸው ይችላል ብዬ ገምታቸው ነበር። ለካ ዲሞክራሲ የሚባለውን ማገልገያ ነው እንዴ!
Lip service።
18፣ አዎ፣ 18 ለ17 ሆነሽ ከመረጥሻቸው ፕሬዚዳንት ለመሆን ምንም ችግር የለውም። ዴሞክራሲ ነው። 1023 ሰው ከ1030 ሰው ተሰብስቦ ጉባኤ መደረግ አለበት ብሎ ሲወስን ዴሞክራሲ አይደለም። ጉባኤ ከ83% በላይ ተሰብስቦ የህወሓትን ጉዳይ ሲወስን ዴሞክራሲ አይደለም። እንዴ ምክር ቤቶች የህዝባቸውን ጉዳይ በታች ሆነው ሲወስኑ ዴሞክራሲ አይደለም። እነሱ ካላሉት ትግራይ ውስጥ ዴሞክራሲ የለም። ወደ ሚዲያው ስትመጪ ያንን እንዴ ሶስት ሚዲያዎች፣ እኔ ስማቸውን መጥቀስ አልፈልግም። ሶስት ሚዲያዎች አንድ አይነት አርዕስተ ዜና ይጠቀማሉ። በዚህ ሰዓት አንድ አይነት አርዕስተ ዜና በአንድ editorial policy የሚተዳደሩ ነው የሚመስለኝ። የሆነ ሰው ቁጭ ብሎ ጽፎ edit አድርጎ የሚሰጣቸው ነው የሚመስለኝ። አንድ አይነት አርዕስተ ዜና በተለይ ህወሓትን በሚመለከት የሆነች ነገር ከወጣች ዝንፍ እንዳይሉ ስም አሰጣጥም አርዕስት አሰጣጥም በዚህ ደረጃ
አንድ ሰው ነው የሚሰጣቸው፣ ረዳኢ ሀለፉም ነው የሚሰጠው ሲባል ሰምተናል። ወደሚቀጥለው ጥያቄ እንሂድ አማንዬ። አንድ ሰው ነው የሚሰጣቸው፣ ረዳኢ ሀለፉም ነው አሉ። ከጀርባው ነው የሚጽፈው። አሳዛኝ። ወደሚቀጥለው ጊዜው እየሄደ ስለሆነ ብዙ ጥያቄ ነው ያለኝ፣ ግን ምኑን ከምኑ ላድርገው?
ያው ችግር የለም።
በቃ ጊዜው በረረ።
ልክ ነው። በጣም ብዙ ነው።
ማዕድንን በሚመለከት በጣም ብዙ ይባላል።
ግን አንድ ያልነካውልሽ ነገር በጣም ይቅርታ፣ ካወጣናቸው መግለጫዎች ጀነራል ጻድቃን ማብራሪያ ሲሰጡ ያልተስማማሁባቸው ነገሮች እነግርሻለሁ ብዬሽ ነበረና ወደሱ ትንሽ ነገር ልበል።
እሺ።
ትንሽ ነገር አንደኛ ቅድም ጠቅሼዋለሁ ማለት የኢትዮጵያ ሰራዊት ወደ ትግራይ እንዲገባ ምክንያት ያደረጉት ነገር የሉዓላዊነትን የመጠበቅ ጉዳይ የእሱ ኃላፊነት ሆኖ ሳይሆን የትግራይ ውስጥ ያለ የጸጥታ ጉዳዮች የትግራይ ሰራዊት መጠበቅ እንደማይችልና ሁለተኛው ህወሓት ወይም ትግራይ ውስጥ ከኤርትራ ሌላ ግንኙነት እንዳይፈጠር ለመከላከል እንደሆነ ቅድም ነግሬሻለሁ። በቀደም ባሉት ግን የ international border የመጠበቅ ኃላፊነት የኢትዮጵያ ሰራዊት ስለሆነ ነው እንደዛ ያልነው ብለዋል። እንደዛ አልነበረም፣ ሙሉ በሙሉ እንደዛ አልነበረም። ሁለተኛ የማልስማማባቸው ነገሮች ምን ብለዋል? እዛ ጋር በነበረን ግምገማ የጊዜያዊ አስተዳደሩን ጉዳዮች ስንገመግም የትግራይን ችግሮች ሲነሱ በተነሱ ችግሮች ከህወሓት ከመጡ ሰዎች ጋር አንድ ነበርን፣ አልተለያየንም ብለዋል። ይሄም ትክክል አይደለም። ብዙ እነዛ ሰዎች ብዙ ከተናገሩ በኋላ ጠቅላይ ሚኒስትሩ አራት ችግሮች ናቸው እንግዲህ ትግራይ ውስጥ ያሉ ብለው summarize አደረጉ። ችግሮች ብለው ያነሷቸው አራት ናቸው። አንደኛ አሉ ከተፈጥሮ ሀብት ይሄ ከማዕድን ቁፋሮ ጋር በተያያዘ የኮንትሮባንድ የምናምን ጉዳዮች ወደ central bank ወደ national bank ከመግባት ይልቅ ወደ ተለያዩ ሀገሮች ራሱ ይሄዳል እና እዛ ጋር ያለው ችግር ምክንያቱ ሰዎቹ ምን ብለዋል? የህወሓትም የሰራዊትም አመራሮች አሉበት፣ ይህንን መጠበቅ አይቻልም ብለው አቅርበዋል አይደል? ይህንን አንድ ችግር አደረጉት። ያው እሳቸው ደግሞ ከኢትዮጵያ መንግስት ሀብት ከማያያዝ ጋር የራሳቸው ችግር ትክክል ናቸው። እዛ ጋር ሆነው መደረግ ያለባትን ነገር ነው እያሉ ያሉትና አንደኛ አሉ። ሁለተኛ ከ DDR ጋር፣ look፣ DDR ቅድም ብዬሻለሁ። ምልሻና ፖሊስ ይበቃዋል ለትግራይ፣ DDR በፍጥነት አሁን መፈጸም አለበት ብለው ሌላ ጨምረዋል ብዬሻለሁ። የጠቅላይ ሚኒስትሩም DDR በፍጥነት አለመፈጸሙ ሁለተኛ ችግር አለ። ሶስተኛ ችግር ከተፈናቃዮች ጋር የተያያዘ ነው አለ። ተፈናቃዮችን በሚመለከት ያለመመለስ የሁላችንም ችግር ነው። አመላለሳቸው ላይ
የእናንተ ጉባኤ መግባት ነው ብለዋል። እናንተ ጉባኤ ስለገባችሁ
No, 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 እመጣበታለሁ። No, ችግር የለውም፣ እሱ እመጣበታለሁ። ተፈናቃዮችን ከመመለስ አንጻር ያለውን ችግር ነው ብለዋል። ከጉባኤ ጋር ምንም የተያያዘ ነገር የለውም፣ ግን ተፈናቃዮች አለመመለሳቸው ነው አሉ። እኛ ተፈናቃዮችን መመለስ አለባቸው የምንለው መሟላት ያለባቸውን ነገሮች አሟልተን ነው። አንደኛ እዛ ያሉ ታጣቂዎች መውጣት አለባቸው። ሁለተኛ እዛ የተተከሉ አስተዳደሮች መፍረስ አለባቸው። ሶስተኛ እዛ ውስጥ ያሉ አዲስ ሰፋሪዎች መውጣት አለባቸው። ተፈናቃዮች ህልውናቸውና ደህንነታቸውን ተጠብቀው እዛ መኖር አለባቸው። ይህንን ነው እያልን ያለ ነው። ከዛ በኋላ ጥያቄ ካለ በህገ መንግስት መሰረት ጥያቄ መቅረብ ይችላል እያልን ያለ ነው። እነሱ ደግሞ ቅድም እንዳልኩሽ ተፈናቃዮች ይመለሱ፣ ጊዜያዊ አስተዳደር ወደ ፌዴራል ተጠሪ የሆነ የወረዳ ጊዜያዊ አስተዳደር ያቋቁማሉ፣ የቀበሌና የወረዳ። ከዛ በኋላ ለሬፈረንደም ይዘጋጃሉ። ስለዚህ ሶስተኛ ችግር የተፈናቃዮችን ነው። አራተኛ ችግር የመንግስት አገልግሎት፣ ትግራይ ውስጥ የመንግስት አገልግሎት ብለው አራት ችግሮችን አመጡ። የመንግስት አገልግሎት ማለት ደግሞ ቅድም እንዳልኩሽ የኛ ሰዎች ምንድነው የሚሉት? Monopoly of violence፣ ሁሉንም ነገር የማድረግ ስልጣን ያለው መንግስት የለም ትግራይ ውስጥ ብለው ነው የሚያስቡት። ጊዜያዊ አስተዳደር አይደለም ለኛ ሰዎች። ጊዜያዊ አስተዳደር ጊዜያዊ ስራዎችን ሰርቶ የ crisis management ስራዎችን ሰርቶ ወደ ተመረጠ መንግስት የሚያሻግረን ሳይሆን የሚያስቡት ተሟልቶለት ምክር ቤት ይጎድለዋል። ምክር ቤት በአማካሪ council፣ ፍርድ ቤት አለ። ያው ፍርድ ቤት ያልፈረሰ ስለሆነ ፍርድ ቤት ይኖረዋል። ጊዜያዊ አስተዳደሩ ካቢኔ ደግሞ እንደ ስራ አስፈጻሚ ይወስዱታል። ሌላ እንደ ሀገር ተጨማሪ የሆነ ሰራዊት እዛ ውስጥ ይገባል። በጣም ጠንካራ የሆነ በግለሰቦች የሚታዘዝ መንግስት ነው የሚታያቸው የኛ ሰዎች እና monopoly violence የሌለው መንግስት ሆነዋል ብለው ነው የሚያስቡት። ጠቅላይ ሚኒስትሩም የመንግስት አገልግሎት መስጠት የማይችል ብለው እነዚህ አራት ችግሮች አስቀመጡ። አይ እኛ ደግሞ የተቀመጡ ችግሮች reframe መደረግ አለባቸው፣ ትክክል አይደለም ብለን ሀሳባችን ሰጥ ተስማምተናል ስላሉ ነው ጀነራል ጻድቃን። አልተስማማንም። እኛ ችግሮች የምንላቸው አለን። አንደኛ የፕሪቶሪያ ስምምነት በአግባቡ አለመፈጸም። ስለዚህ ሁሉም ነገር እዚህ ውስጥ ይገባል። DDR በዩ፣ የተፈናቃዮች የሉዓላዊነት ጉዳይ፣ የ genocide ጉዳይ የመሳሰሉ everything። ስለዚህ አንደኛው ራሱን ችግር ነው። ለሌሎችም ችግር መንስኤ እየሆነ ያለው የፕሪቶሪያ ስምምነት አለመፈጸሙ ነው። አንደኛ። ሁለተኛ ጊዜያዊ አስተዳደሩ የተሰጡት ተልእኮዎች በአግባቡ መፈጸም አይችልም፣ አልቻለም። ሁለተኛው ችግር የተሰጡት ተልእኮዎች ትግራይ ውስጥ ምንድን ናቸው? አንደኛ የሰላምና ጸጥታ ስራዎችን መስራት፣ ሁለተኛ 3R የሚባለውን፣ triple R የሚባለውን የ relief, rehabilitation and reconstruction ስራዎችን አይሰራም። ሶስተኛ የፕሪቶሪያ አፈጻጸም ስራዎችን በአግባቡ አይሰራም። አራተኛ የ genocide ተጠያቂነትን በሚያረጋግጥ መልኩ አይደለም እየሄደ ያለው። የ genocide ተጠያቂነትን ሊያረጋግጥ ቀርቶ genocide የፈጸሙ ሰዎች እስከ መፍታት የደረሰ ጊዜያዊ አስተዳደር ነው። ምንም
ይሄ ትሏቸዋላችሁ በጠቅላይ ሚኒስትሩ ፊት
ተልእኮውን በአጠቃላይ ተልእኮውን በሚል ነው። ምን ማለታችን እንደሆነ ነው እየነገርኩሽ ያለው። ተልእኮች አምስት ስለሆኑ አምስተኛ ያው ወደ ምርጫ መዘጋጀት ነው። እነዚህ አምስት ተልእኮዎች ነው ጊዜያዊ አስተዳደሩን ሰጠን ያቋቋምነውና እንደ ሁለተኛ ችግር ያቀረብነው እኛ ጊዜያዊ አስተዳደሩ ተልእኮዎችን መፈጸም አይችልም በሚል አቀረብን። ሶስተኛ ችግር ያልነው ችግሮችን ለመፍታት ሆነ አቅዶ ለመስራት የሚችል leadership የለም። ሶስተኛ ችግር። አራተኛው ችግር እነዚህ ችግሮች የፈጠሩት በህዝቡ ውስጥ ከፍተኛ የሆነ ተስፋ መቁረጥ አለ። ስለዚህ ወጣቱ ህዝቡ በፕሪቶሪያው ስምምነት መሰረት ዘላቂ ሰላም ይመጣል፣ recovery and reconstruction ይረጋገጣል፣ የህግ የበላይነትንና ፍትህን ይረጋገጣል የሚል ተስፋ እያጣን ያለው። ስለዚህ እነዚህ ችግሮች ከፈታን ለትግራይም ለኢትዮጵያም ለአፍሪካ ቀንድም የሚጠቅም ሰላም ይረጋገጣል። እነዚህ ችግሮች ካልፈታን ደግሞ Anarchism ነው የሚሆነው ብለን ያቀረብነው። ከነዚህ ማለት በችግሮች ተግባብተናል የሚሉት እኔ በጣም ይገርመኛል። ማለት እነዚህ ችግሮች አቀረብን፣ ግን እነዚህ ችግሮች አልተቀበሏቸውም ጠቅላይ ሚኒስትሩ። አይ ያው ነው እዚህ ውስጥ የሚገቡ ናቸው ብለው አለፉ። ይህንን ነገር ለማድረግ አይደለም እኮ ሄድ ነው። ዋናው ነገራችን ሌላ ነው። ስለዚህ በዚህ ደረጃ መፍትሄ ያሏቸው ነገሮች ደግሞ ጠቆሙ። DDR እንደዚህ ኮሚቴ አድርጎ ይፈጸማል። የተፈናቃዮችን መመለስ ደግሞ እነዚህ ኮሚቴ አድርገን እንደዚህ እናደርጋለን። የመንግስት አገልግሎትን በሚመለከት የፌዴራል መንግስት ከጊዜያዊ አስተዳደሩ ጋር ሆኖ ያግዛል። ስለዚህ እናጠናክራለን። የተፈጥሮ ሀብት በሚመለከት ደግሞ በተለይ የማዕድናት ምናምን በሚመለከት በደንብ በስርዓቱ ወደ National Bank እንዲገባ አድርጉ። ያንን የተፈጥሮ ሀብትን የማዕድናትን በሚመለከት ወርቅን በሚመለከት አንድ example ልስጥሽ።
እሺ።
በትግራይ ታሪክ ከጦርነቱ በፊት ከፍተኛ ወደ National Bank የገባ የወርቅ መጠን maximum 13 ኩንታል ነበር በአመት። ይሄ ከፍተኛ ቁጥር ነው። By the way ግን በአመት ከጦርነቱ በፊት 13 ኩንታል።
ከጦርነቱ በፊት ነው። ከጦርነቱ
አሁን ልንገርሽ፣ አሁን በ5 ወር 41 ኩንታል፣ 41 ኩንታል ገብቷል። እዚህ ውስጥ ችግር አለ የለም?
Wow!
ችግር አለ የለም ብትይኝ ችግር አለ። ለኛ ችግር ምንድን ነው? ለኔ እኔ ችግር የምለው እንደ ህወሓትም ችግር የምንለው ምንድን ነው? አንደኛ environment ኡን በሚበክል ስነ ምህዳሩን በአጠቃላይ ህይወታውያን እንስሳትም ይሁኑ ሰዎቹም ይሁኑ አትክልትም እጽዋትም ምንም በሚጎዳ መልኩ ማሽነሪዎችም ኬሚካልን በመጠቀም እዛ ላይ ምህዳሩ ላይ እየደረሰ ያለው ጉዳት አንደኛው።
Wow! ማን ነው የሚያወጣው?
ሁለተኛው ቆይ እመጣበሻለሁ።
ማን ነው የሚያወጣው?
ሁለተኛው ችግር ለኛ የትግራይን ችግር በሚፈታ ለትግራይ መልሶ ግንባታ በሚውል መልኩ የትግራይን ህዝብ ተጠቃሚ በሚያደርግ መልኩ ከሰራዊቱ ለሚወጡ አካል ጉዳተኞች፣ የሰራዊቱ የተሰው ታጋዮችን ቤተሰቦች፣ ወጣቶች፣ ማህበረሰቡ በአጠቃላይ በሚጠቅም መልኩ የተፈጥሮ ሀብቱ እየተዳደረ አለመሆኑ፣ እነዚህ ሁለት መሰረታዊ ችግሮች ናቸው ለኛ ችግሮች የምንላቸው። ለኢትዮጵያ መንግስት ምንድነው ችግሩ ብትይ እውነት ለመናገር ከዚህ ከ41 ኩንታል በ5 ወር ሳይሆን ከዛ በላይ የሆነ ወደዛ እንዲገባ ነው። ትላንት ነው ከትላንት ወዲያ ያው ጀነራል ጻድቃን ሲሉ ነበር የፌዴራል መንግስት 38 ኩንታል በወሮች ውስጥ ገብተዋል ብሎናል። ግን ያንን ያህል መጠን ደግሞ በኮንትሮባንድ ይወጣል። Look፣ ኮንትሮባንድም ካለ ችግር ነው እውነት ለመናገር አለ የለም ሌላ ነገር ሆነው። ምክንያቱ 41 ኩንታል በ5 ወር እየገባ ለ National Bank እዛው አካባቢ ያለ የወርቅ ዋጋ ደግሞ ከየትኛውም የሀገሪቱ አካባቢ በዋጋ ደግሞ በጣም ጥሩ የሚባል ዋጋ ነው የሚሸጠው ነው የምሰማው እኔ ከሌላውም አካባቢ። ስለዚህ ኮንትሮባንድ ሊኖርም ላይኖርም ይችላል። ይሄንን እዚህ ውስጥ evidence ሳይኖረኝ መናገር አልችልም። የኢትዮጵያ መንግስት የሚያቀርበው ትክክልም ሊሆን ይችላል። ግን ዋናው ችግር በኮንትሮባንድ ወደ ሌላ ነገር ወደ ሌላ ሀገር እየወጣ ከሆነ እሱ ችግር ሊሆን ይችላል። ዋናው ችግር ለኛ ግን ምህዳሩንና የትግራይን ህዝብ ጥቅም የማይጠብቅ መሆኑ ነው። የማይጠብቅ መሆኑ ነው። በዚህ ደረጃ ነው የተነሳው። ስለዚህ እኛ እነዚህ ችግሮች ናቸው ትግራይ ውስጥ ያሉ ብለን አቀረብን። እሳቸው ግን ያው ኢትዮጵያ መንግስትና እኛ የተስማማንበት ችግር ከህወሓት የመጡ ሰዎችም ተስማምተውበታል አሉ። ዝም ብለሽ literally እነዚህ ከተፈጥሮ ሀብት ጋር፣ ከ DDR ጋር፣ ከተፈናቃዮች ጋር፣ ከመንግስት አገልግሎቶች ጋር ያሉ ችግሮች ችግር ናቸው ወይ ትግራይ ውስጥ ከተባለ በቃ literally ችግር ሊሆን ይችላል። ግን እኛ interpret ስናደርግና እነሱ interpret ሲያደርጉ የተለያየ አራምባና ቆቦ ነው። ግን ዋናው ችግር ምንድነው ከተባለ ግን ትግራይ ውስጥ ዘላቂ ሰላምን በሚያረጋግጥ መልኩ የፕሪቶሪያ ስምምነት አለመፈጸም ይሄ ነው። ከዛ የተወለዱ ሌሎች ነገሮችም ችግሮችም አሉ ነው ያልነው። ሁለተኛው ወይም ሶስተኛ ሊሆን የሚችለው ከጀነራል ጻድቃን ካሉት የማልስማማው ትክክልም ያልሆነው ተፈናቃዮች በጊዜያቸው ወደ ቦታቸው እንዳይመለሱ ያደረጋችሁ እናንተ ናችሁ። ምክንያቱም ጉባኤ እስክንጨርስ ድረስ ጠብቁን ብላችኋል ብለዋል። በቃል ደረጃም አልተነሳም። ይሄ ከጉባኤ ጋር ተያይዞ ምንም አልተነሳም። በፌዴራል መንግስት ሰዎች የተነሳ።